ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምን አላችሁ? የከበረ ሰላምታችንን በማቅረብ ጤናማ አፍሪካ የተሰኘውን ፕሮግራማችንን ጀምረናል። ጤናማ አፍሪካ እንግዲህ ከአገራችንም አልፈን ከቀጠናችንም ተሻግረን ለአፍሪካ ጤና የምንመኝበት የምንሰራበት ፕሮግራማችን ነው። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ጤናማ አፍሪካ እንግዲህ የማቴዎስ ወንዱ ፋውንዴሽን ትልቅ ፕሮጀክት ነው። አፍሪካውያንን ከተላላፊ ያልሆኑ ህመሞች ለመጠበቅ፣ ህመሞችን እንዲከላከሉ የማስተማርና የምርምር ስራዎችን የመስራት እንዲሁም ሕክምናውን በዘመናዊ መንገድ የማስፋፋትና ታማሚዎችን የመንከባከብ አገልግሎት ለመስጠት ያለመ ፕሮጀክት ነው። ከዚህ ቀደም እንግዲህ እንደገለጽንላችሁ መንግስት ለዚህ ጤናማ አፍሪካ ፕሮጀክት 10,000 ካሬ ሜትር የግንባታ ቦታ ሰጥቷል። ይህ ትልቅ ነገር ነው። ግቡ እንግዲህ ኢትዮጵያውያንን ወደ ውጭ ለሕክምና እንዳይሄዱ ማድረግም ጭምር ነው። እዚሁ ማከም፣ ሌላው ደግሞ ከኛም አልፈው የጤና ቱሪዝምን የሚያስፋፋ ሆኖ አፍሪካውያንን ከሌሎች የዓለማችን ክፍሎችም የሚመጡትን ታካሚዎች በጎ ፈቃደኛ ሐኪሞችንም ጭምር ማስተናገድ ነው። የጤና ቱሪዝምን የማስፋፋት እቅድ ያለው ባለፈው ሳምንትም እንደገለጽኩላችሁ ሁለት የካንሰር ማዕከላት በኦሮሚያ ክልል በባሌ ሮቤና ቡራዩ እየተገነቡ ይገኛሉ። እነዚህም እንግዲህ አፍሪካውያንን የማገልገል ዓላማ ይዘው እየሰሩ ነው፣ ከኛም አልፎ ማለት ነው። ኢትዮጵያ ውስጥ የጤና በምርምሩም ሆነ በሽታን በመከላከል እንዲሁም በማከሙም ዘርፍ እንግዲህ ከቀጠናው አልፋ አፍሪካን ማዕከል አድርጋ የምትሰራባቸው ብዙ እንቅስቃሴዎች አሉና ብዙ እየሰራን እንገኛለን። አፍሪካን አልመናል ከኛም ባሻገር ለማለት ነው። እኛም እንግዲህ በጤናማ አፍሪካ ፕሮግራማችን ከኛም አልፎ እንግዲህ ለአፍሪካውያን የሚጠቅሙ ከአፍሪካውያንም ወደኛ ደግሞ ልምድ የምንካፈልባቸውን የተለያዩ ፕሮጀክቶች ወይም ደግሞ ሀሳቦችንም የምንጋራበት ይሆናል። እንግዲህ የአፍሪካ ህብረት መቀመጫ ከሁሉም የሚጠበቅ ነው። እንደ ሰሞኑ አይነት የህብረት ስብሰባዎች በከተማችን ሲስተናገዱ ከዋናው ስብሰባ ባሻገር እንግዲህ ለጤናው ዘርፍም የሚረዱ የጎንዮሽ ስብሰባዎች፣ ስምምነቶች፣ ጉብኝቶች ይደረጋሉ። ይህም እንግዲህ ለአገራችን የጤና ዘርፍ ትልቅ ዋጋ ያለው ነው። እንግዲህ ዛሬ የ39ኛው የአፍሪካ ህብረት መሪዎች ጉባኤ ዋዜማ ላይ እንገኛለን። እንደገና ደግሞ ሀገራችን ሁለተኛውን የጣሊያን አፍሪካ ጉባኤ ታስተናግዳለች። እንግዲህ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጀምሮ በርካታ እንግዶች በመዲናችን ታድመዋል። ከተማችን ፍክት ጽድት ብላ እንግዶቿን እየተቀበለች ትገኛለች። ከዚሁ ከጤና ጉዳዮች ጋር በተገናኘ ትናንት እንግዲህ የሌሶቶ ንጉስ ግርማዊ ሌቴ በአዲስ አበባ ዘውዲቱ መታሰቢያ ሆስፒታል ጉብኝት አድርገዋል። እንዲህ አይነት ጉብኝቶች እንግዲህ ብዙ ናቸው፣ ይደረጋሉ ሌሎችም ማለት ነው። ከሰሞኑ ሌላ ጉዳይ ደግሞ አርማወር ሃንሰን የምርምር ኢንስቲትዩት የአፍሪካ ቀንድ የወባ ሞለኩላር ክትትል የምርምር ውጤቶችን የተመለከተ ትልቅ መድረክ ነበረው። አርማወር ሃንሰን የምርምር ኢንስቲትዩት እንግዲህ በሱዳን፣ ደቡብ ሱዳን፣ ጅቡቲ፣ ሶማሊያ እየተካሄደ ያለውን የአፍሪካ ቀንድ የወባ ሞለኩላር ክትትል ፕሮጀክት ይመራል። የሶስተኛ ዓመት ዓመታዊ የግምገማ መድረኩንም አጠናውቃል። እንግዲህ ለምስራቅ አፍሪካ በዘርፉ በጣም ትልቅ ሂደት ነው። በተለይ ወባን በመከላከል በኩል ተላላፊ ያልሆኑ ህመሞችን በተመለከተ በርካታ ስራዎች ይሰራሉ እንደ አርማወር ሃንሰን ምርምር ኢንስቲትዩት በመሰሉት ተቋማት። ወደ ዛሬው ጉዳያችን ስንሻገር እንግዲህ ዛሬም እንግዳ ጋብዤላችኋለሁ። ተላላፊ ያልሆኑ ህመሞችን ለመከላከል የሚደረጉ ምርምሮችን በተመለከተ በተለይ እየተነጋገርን ቆይታ እናደርጋለን። አቶ ግሩም ታዬ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መሪ ተመራማሪ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ስለመጡ በጣም ምስጋና ማቅረብ ፈልጋለሁ። እንግዲህ የምርምር ስራዎች በአጠቃላይ ከአገራችንም አልፎ ከቀጠናው ሲሻገርም ወደ አፍሪካና ለዓለም ትልቅ አስተዋጽኦ ያላቸው ናቸው። እንደ አሃሪ አርማወር ሃንሰን የምርምር ኢንስቲትዩትና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ደግሞ ሁለቱ ተቋማት በጤና ሚኒስቴር ስር ያሉ ተጠሪ ተቋማት ናቸው። ለምርምሩ ዘርፍ ደግሞ በጣም ትልቅ ስራዎች እየሰሩ ያሉ በጣም አንጋፋ ተቋማት ናቸው እና አቶ ግሩምን ከዛን የጋበዝነው ዛሬ። የህብረተሰብ ጤና ኢንስቲትዩት ትልቅ ራዕይ ያለው አይደል?
አዎ።
በአፍሪካ ትልቅ በዘርፉ መታየት ወይም የሚታይ ስራዎችን የመስራት ራዕይ ያለው ተቋም ነው።
አዎ፣ ትክክል ነው።
ያው እንዳልሽው የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ተልእኮው በሶስት መንገዶች በማሳለጥ የሚሰራ ነው። አንደኛ ምክንያቱም ተልእኮ ሲኖር ነው ራዕይን ማስፈጸም የሚቻለው እና አንደኛ ምርምር ማካሄድ ነው። በጤና ዘርፍ ምርምሮችን ያካሂዳል። ይህም እንግዲህ በምክትል ዋና ዳይሬክተር የሚመራ አንድ ትልቅ ዘርፍ ነው ማለት ነው በኢንስቲትዩታችን። ሁለተኛው ደግሞ የህብረተሰብ ጤና አደጋዎችን መከላከል፣ እንደገና ደግሞ ከተከሰቱ ቶሎ response ሰጥቶ መቆጣጠር የሚሉ ይህን ስራ የሚሰሩ ደግሞ እንደዚሁ በምክትል ዋና ዳይሬክተር የሚመራ አንድ ዘርፍ ነው ማለት ነው። ሶስተኛውና ዋነኛው ደግሞ ምክንያቱም በሽታዎች ብንመራመርም እንደገና ደግሞ የህብረተሰብ ጤና አደጋዎች እንቆጣጠራለን ብንልም የግዴታ ላቦራቶሪ መኖር አለበት። ስታንዳርዱን የጠበቀ ላቦራቶሪ መኖር አለበት። ስለዚህ ሶስተኛው ዘርፍ ደግሞ በምክትል ዋና ዳይሬክተር የሚመራ የላቦራቶሪ service ኦችን quality ውን የጠበቀ የሚሰጡ በሀገሪቱ ማስረጽ ስለሆነ ሶስተኛው ይሄን ይመስላል። ወደ ራዕዩ ስንሄድ ቅድም እንዳልሽው የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ራዕይ በአፍሪካ በህብረተሰብ ጤና ረገድ ወይም ዘርፍ የልህቀት ማዕከል ሆኖ መታየት ነው። እንግዲህ እነኝህን mission ኦች ካሳካን ይህን የማናሳካበት ምክንያት የለም ማለት ነው።
እውነት ነው፣ እውነት ነው። አርማወር ሃንሰን የምርምር ኢንስቲትዩትም ልክ ወንድም ድርጅት ማለት ይቻላል ለጤና ሚኒስቴር ከእናንተ ጋር በ biomedical ምርምር ስልጠና በአፍሪካ የእውቀት ሽግግር ማዕከል መሆንን ራዕይ አድርጎ እየሰራ የሚገኝ ተቋም ነው። ሁለቱም ተቋማት በጣም በምርምሩ ዘርፍ ተናበው የሚሰሩ ትልልቅ ተቋማት ናቸው እና የአፍሪካዊ የሆኑ የጤና ምርምሮችን በ publish በማድረግ ወይም በማሳተም በኩልም ብዙ ስራዎች ይሰራሉ። ስልጠና በመስጠትም ሁለቱም ተቋማት ትልልቅ ስራዎችን እየሰሩ ይገኛሉ። ለዚህ ምሳሌ የሚሆኑ ስራዎች አሉ አይደለ? የቅርቡን ማርበርግን እንኳን መጥቀስ እንችላለን።
እሺ፣ አመሰግናለሁ። እንግዲህ ወደ ልህቀት የሚያስኬደንና ወደዛ እየተንደረደርን ነው የሚያሰኝን ዋናው ነገር ምንድን ነው? ዘመናዊውን ቴክኖሎጂን መጠቀም መቻል አለበት ማለት ነው ኢንስቲትዩቱ። ያንም የተጠቀመና በመጠቀም ላይ ይገኛል። ሁለተኛው በዘመናዊ አሰራሮችን እውቀትን ማቀናጀት መቻል አለበት ማለት ነው ኢንስቲትዩቱ። ይሄንንም እየሰራ ይገኛል። ሌላው ብቁ ባለሙያዎችም መኖር አለባቸው። ብቁ ባለሙያዎች ከሌሉ ቅድም ያልኳቸውን mission ም ሆነ ራዕዩንም ማሳካት አይቻልም። ስለዚህ ኢንስቲትዩታችን በዚህ ረገድ በጣም በሰፊው እየሰራበት ይገኛል። ቅድም እንዳልሽው እንደምታውቁት በማርበርግ ቫይረስ በሚባል የሚከሰት በሽታ ተከስቶ ነበር በደቡብ ኢትዮጵያ። እንግዲህ ያንን መጀመሪያ መለየት ያስፈልጋል። መጀመሪያ ማርበርግ ቫይረስ ነው ወይ ያን በሽታ ያመጣው የሚለውን ማወቅ ያስፈልጋል። ቅድም እንዳልኩት እንግዲህ ይሄን ለማወቅ ብቁ የሆነ ላቦራቶሪ ያስፈልጋል ማለት ነው። ስለዚህ እዚሁ ኢንስቲትዩታችን ነው ይሄኛው ማርበርግ ቫይረስ መሆኑ characterize ተደርጎ identify የተደረገው። ለመቆጣጠር እንግዲህ መጀመሪያ መንስኤውን ማወቅ ስለሚያስፈልግ ማለት ነው። ስለዚህ ላቦራቶሪው በጣም የተጠናከረና በፊት ወደ ውጭ የሚላኩ sample ኦች አሁን እዚሁ ኢንስቲትዩታችን ውስጥ እየተሰሩ ይገኛሉ ማለት ነው። እዚህ ደረጃ ደርሰናል። ስለዚህ ይህንንም ማድረግ ስለተቻለ ነው የማርበርግ ቫይረስ ሳይስፋፋ በአጭር ጊዜ ውስጥ መቆጣጠር የተቻለ። ምክንያቱም source ኡ ከታወቀ መቆጣጠር ቀላል ስለሚሆን መከላከል በሽታው ከመፈጠሩ በፊት አንዱ መከላከል ሲሆን ከተፈጠረም በኋላ ቶሎ response ሰጥቶ መቆጣጠር ላይ የሚሰራ አንዱ wing የህብረተሰብ ጤና አደጋዎች ቅድም ያልኩሽ FEM በምክትል ዋና ዳይሬክተር የሚመራ ማለት ነው። የእሱ አንዱ ስራው ይሄ ነበርና በ WHO መሰረት ለተከታታይ 42 ቀናት ምንም አይነት case ስላልተገኘ አሁን ኢትዮጵያ ከዚህ ቫይረስ ነፃ መሆኗ በቅርብ ታውጇል ማለት ነው። ይሄ እውነትም ለህብረተሰባችንም ለኢንስቲትዩቱም እንደገና ለአጠቃላይ ለኢትዮጵያም እንዲሁም ለአፍሪካ ትልቅ እመርታ ነው ብዬ አስባለሁ።
እውነት ነው። አሁን እንዲህ አይነት ተላላፊ የሆኑ በሽታዎች ሲመጡ በተለይ እንደኛ ባሉ አገራት ላይ ስርጭታቸው እየጨመረ ይሄዳል። ከዛ በኋላ ወደ ሕክምናው ነው ርብርብ የሚደረገው እንጂ እነዚህን ህመሞች ባሉበት ጥናት አድርጎ ተቆጣጥሮ ማቆም ቀላል ነገር አይደለም እና ለአፍሪካም ትልቅ ምሳሌ የሚሆን ትልቅ ልምድ ነው ብዬ አስባለሁ። ሰሞኑንም ምናልባት እንግዲህ ከመሪዎች ጋር የጤና ኃላፊዎችም ከመጡ ይህንን እንደ አንድ ልምድ የሚጎበኙት ይሆናል ብዬ አስባለሁ። በአገራችን ትልቅም የሚቀመርም የሚጻፍም የሚታተምም ይሆናል አይደል?
ትክክል።
በጣም አመሰግናለሁ። እንቀጥላለን። ዛሬ እንግዲህ ርዕሰ ጉዳያችን STEP survey በጣም ትልቅ ጥናት ነው። ተላላፊ ያልሆኑ ህመሞችን በመከላከልና በማከም ረገድ ትልቅ ውጤት የተገኘበትና ለብዙ ዓመታት የተደከመበት ትልቅ ስራ ነው። ይሄ ጥናት ምን አለ? አገራችን ላይ ምን ይታያል? ምን ችግሮች አሉብን? ምን እናስተካክል ለሚለውም ጠቃሚ የሚሆን ነውና ዛሬ እንግዲህ የምንወያየው እዚህ ጉዳይ ላይ ነው።
በጣም አመሰግናለሁ የጥናቱም አስተባባሪ ስለነበሩ። ይህንን ነው እየተወያየንበት ቆይታ የምናደርገው። ለአድማጮችም አድማጮች እንግዲህ በንግግሮቻችን መካከል ጥያቄዎች፣ አስተያየት ቢኖራቸው በ0115 591551፣ 0115 53 60 06 እና 0115 53 60 08 ላይ ሊደውሉልን ይችላሉ። 8222 አጭር የጽሁፍ መልእክት መቀበያችን ነው። አርማወር ሃንሰን የምርምር ኢንስቲትዩትና አምረፍ ሄልዝ አፍሪካ በኢትዮጵያ የዚህ ሰዓት ስፖንሰሮቻችን ናቸው። ማስታወቂያዎቹን ሰምተን ተመልሰን እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰሮቻችንን እጅግ በጣም እናመሰግናለን። አምረፍ ሄልዝ አፍሪካ በአፍሪካ በጣም ብዙ ስራዎችን እየሰራ የሚገኝ ተቋም ነው። አርማወር ሃንሰን የምርምር ኢንስቲትዩትም እንዲሁ ራዕዩን አፍሪካዊ የመሆን፣ በተለይ ደግሞ በ biomedical ምርምር ስልጠናም በአፍሪካ የእውቀት ሽግግር ማዕከል መሆንን ራዕይ አድርጎ እየሰራ የሚገኝ ተቋም ነው። ሁለቱንም እጅግ በጣም እናመሰግናለን። አድማጮች አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቀጥታ ወደ ጉዳዮቻችን እንገባለን። አቶ ግሩም፣ እንግዲህ STEP survey ን ቅድም አንስተናል። STEP survey ምንድን ነው የሚል ነገር አድማጮችም ሊያነሱ ይችላሉና አጠቃላይ ምንድን ነው አላማው፣ ምን ነበረ ከሚለው እንጀምር።
እሺ፣ አመሰግናለሁ። ያው እንደ ስሙ STEPS ማለት ያው ደረጃዎች አሉት ማለት ነው። መረጃዎች በሚሰበሰቡበት ጊዜ ለዚህ ለ NCD STEP survey ሶስት ደረጃዎች አሉት። የመጀመሪያው ደረጃ ምንድን ነው? በተዘጋጀው መጠይቅ ለዚህ ጥናት የተመረጡትን ሰዎች በጥያቄ መልክ መረጃዎችን መሰብሰብ ነው። ምንም አይነት measurement የለም ማለት ነው። ጥያቄውን እንጠይቃለን፣ መረጃውን ይሰጡናል፣ እኛ compile እናደርጋለን። ይሄኛው step one ይባላል። Step two ላይ ደግሞ ክብደትን፣ እንደ ቁመትን፣ እንደ ደም ግፊት measure እናደርጋለን። ስለዚህ physical measurement አለ ማለት ነው። ሁለተኛው ላይ የመጀመሪያው እንዳልኩት ሙሉ በሙሉ በመጠይቅ ነው። ሁለተኛው ደግሞ በ measurement ነው ማለት ነው። Physical measurement ኦች አሉ ቅድም የጠቀስኳቸው። ሶስተኛው ደግሞ sample በመውሰድ፣ የምን sample? የደምና የሽንት sample ለመውሰድ። ይሄ የሚያገለግለው ምንድን ነው? የደም sample ወስደን በላቦራቶሪ ምን ያህል መጠን ነው በደማችን ውስጥ የስኳር መጠን የሚለውን ከዛ ነው የምናገኘው። እንደገና ደግሞ ኮሌስትሮል መጠን ውስጥ ምን ያህል ነው በደማችን ውስጥ የሚለው ከደም sample ይገኛል ማለት ነው። ይህ biochemical step ኡ ማለት ነው።
ከሽንት ደግሞ በቀን የተወሰነ ጨው መመገብ እንዳለብን ያው ሁላችን እናውቃለን። ግን መጠኑን ያለፈ ነው ወይስ አይደለም የሚለውን የምናውቀው ሽንቱን ወይም በመመርመር ነው ማለት ነው። ስለዚህ ሁለት sample ኦች ይወሰዳሉ በሶስተኛ ደረጃ ደምና ሽንት ማለት ነው። ለዚህ ነው steps ያሰኘው፣ ሶስት steps ስላሉት ነው።
መልካም። አጠቃላይ እንግዲህ አሁን አላማውና በተለይ ደግሞ ተላላፊ ካልሆኑ ህመሞች ጋር ያለው ግንኙነት፣ አሁን የተጠቀሱት ነገሮች ምክንያቶች ናቸው፣ ለተላላፊ ህመሞች የሚያጋልጡ ነገሮች ናቸው አሁን የተጠቀሱት፣ እንደ ጨውን ለምሳሌ እንደ መጥቀስ እንችላለን። እና ግንኙነቱ ምንድን ነው ከተላላፊ ያልሆኑ ህመሞች ጋር?
ያው እንግዲህ ሁሉ ነገር በመጠን ሲሆን ነው ጤናማ የሚሆነው። እንኳን የማይፈቀደው ቀርቶ ምግብም ሲበዛ ሁለተኛው አልኮል ሊሆን ይችላል። አልኮል የሚጠቀሙ ምን ያህል እድሜያቸው ከ18 እስከ 69 እና NCD ን ማጥናት ሳይሆን ለተላላፊ በሽታዎች የሚያጋልጡ መንስኤዎችን መጠን በኢትዮጵያ ማወቅ ነው። ያ ከታወቀ ለመቆጣጠርም ያመቻል ነው። ስለዚህ የዚህ survey ዋና ዓላማ ለእነኚህ የሚያጋልጡ ሁኔታዎችን መጠናቸውን ማወቅ ነው። እነኚህ እንግዲህ በሶስት ልንከፍላቸው እንችላለን። አንደኛው behavioral risk factor የምንለው አለ። ከባህሪ ጋር በተያያዘ የምንጠቀማቸው ነገሮችን የሚያሳይ ነው። Behavioral risk factors ከባህሪያችን ጋር የተያያዘ ነው። ሁለተኛው ደግሞ physical፣ ከ physical ጋር፣ ከ biochemical ጋር፣ በኋላ detail እነማን ናቸው የሚለውን እናየዋለን፣ ውጤቱንም እንነጋገራለን ማለት ነው። ስለዚህ ዓላማው ይሄ ነው። ለተላላፊ በሽታዎች የሚያጋልጡ መንስኤዎች መጠን በኢትዮጵያ ምን ያህል ነው? እንግዲህ ይህ ጥናት በ2024 ነው የተካሄደው። በዛ በፊት ከ2015 አካባቢም ተካሂዶ ነበር። ይሄ ጥናት የተካሄደው እንግዲህ ከ9 ዓመት በኋላ ማለት ነው። ልዩነቱንም እናያለን። ለውጥ አለ፣ እየተጠበቀ ያለው ለውጥ አለ ወይስ የለም የሚለውንም result ኡን በማየት በኋላ እናያለን ማለት ነው።
መልካም። እንደው እንደተጠበቀው ሄዷል፣ ምን ተጠብቆ ነበረ፣ ምን ተገኘ የሚለውንም በደንብ እንመለስበታለን። ግን ከመቼ እስከ መቼ ባለው ጊዜ ውስጥ የተካሄደ ነው ይሄ ጥናት?
ያው እንግዲህ ጥናቱ የተካሄደው ወይም መረጃ የተሰበሰበው ከሰኔ 2016 እስከ መስከረም 2017 ዓ.ም. ነው። ስለዚህ አሁን በዛን ወቅት የነበረው ሁኔታ ነው የምናወራው ማለት ነው። አሁን result ኡ የሚያመለክተው ከሰኔ 2016 እስከ መስከረም 2017 ዓ.ም. በተሰበሰበ መረጃን መሰረት በማድረግ ነው ማለት ነው።
መልካም፣ ወደ ዋናው ጉዳይ እንግባ። እንደ ውጤቱ ምን አለ ከተማችን ላይ?
እንግዲህ ወደ ውጤቱ ስንመጣ አጠቃላይ የምናወራው behavior risk factors የሚለውን ነው። ከባህሪ አንጻር ለተላላፊ በሽታዎች የሚያጋልጡ ከዚህ ጥናት የተገኙ ውጤቶች ምን ይመስላሉ የሚለውን እንጀምር። በዚህ በ2024 ማለት ነው። በወቅቱ በጥናቱ ወቅት እንግዲህ በወቅቱ በዛ current tobacco smokers ማለትም ትንባሆ የሚያጨሱ ምን ያህል ናቸው የሚል ጥያቄ ነበር። በመጠየቅ ታጨሳላችሁ አታጨሱም በሚለው ተጠይቆ የተገኘ የትንባሆ አጠቃቀም ሁኔታ ነበር እና የተገኘው prevalence ወይም ደግሞ percentage 2.9% ነው። እንግዲህ ቁጥሩን ስናየው ትንሽ ይመስላል። ይሄን እንግዲህ አስቡት፣ በ2.9% ከመቶ ነው 2.9። እና በእኛ ለምሳሌ ወደ 80 ሚሊዮን በዚህ እድሜ ክልል ቢኖሩ ምን ያህል ነው የሚለውን እንግዲህ ማስላት ትችላላችሁ። በጣም ብዙ ነው በቁጥር ስናየው። Prevalence ኡ 2.9 ነው። ከ2015 ጋር ስናየው የቀነሰ ይመስላል። በ2015 በፈረንጆች አቆጣጠር የተጠናው ተመሳሳይ ጥናት 4.2% ነበር የሚያሳየው። አሁን 2.9 ሆኗል ማለት ነው።
ወደ ግማሽ አካባቢ።
አዎ፣ ግን still እኛ ዜሮ ማድረግ ነው አይደል አላማችን። እሱ ወደ እሱ መስራት ይጠበቅብናል ማለት ነው።
አዲስ አበባ ላይ ነው ትኩረት ያደረገው አይደል ይሄ ጥናት?
አይደለም። እሱን ቅድም ስለጠቀሽው እሱን ለማረም ነው። ይሄ ጥናት የተካሄደው አሁን የማወራው በሙሉ result ምንድነው? በኢትዮጵያ ደረጃ ነው።
በኢትዮጵያ ደረጃ።
አዎ፣ ኢትዮጵያ ደረጃ ማለት ስንት region ኦች አሉን? 14ቱም region ላይ የተሰበሰበ። ስለዚህ ይሄ national survey ነው እንጂ specific to አዲስ አበባ አይደለም።
ሁሉንም ክልሎች መልካም።
ሁሉንም ክልሎች ያካተተ ነው።
ስለዚህ አጠቃላይ እንግዲህ በስንተነት ነው አሁን በማጨስ፣ በአልኮል፣ በ tobacco ተጠቃሚነት እንኳን በጣም ትንሽ ያላቸው ዝቅተኛ የሆኑ አካባቢዎች አሉ። እንዲሁ ደግሞ ከፍ ያሉም አካባቢዎች አሉ። እነሱንም ትኩረት አድርገን ነው እንግዲህ የምንነጋገረው። ሌሎች ውስጥ ከ tobacco ውጪ ምን ምን ላይ ተደረገ ጥናቱ?
ከ tobacco ውጭ ቅድም under behavioral risk factors ያልኩሽ ከባህሪ ጋር በተያያዘ ደግሞ ሌላው አልኮልን በተመለከተ ነው። በወቅቱ the last 30 days ታጨሱ፣ ምንድን ነው የሚባለው፣ መጠጥ ጠጡ ነበረ የሚል ጥያቄ ነበር መጠይቁ ላይ የነበረው። ይህንን analyze ስናደርገው ያገኘነው ወደ 20.1% እንግዲህ አልኮል መጠጥ ይጠጣ ነበር ማለት ነው። ብዙ ነው በ percent ማለት ነው።
21 ብዙ ነው።
20.1፣ 20% ማለት ነው። 2015 ላይ ተመሳሳይ ጥናት የሚያመለክተው 40.7 ነው። አሁንም የሆነ የመቀነስ፣ ምክንያቱም እንደምታስታውሱት ከ2015 ጥናት በኋላ ፖሊሲዎቹም ወጥተው ነበር። ለምሳሌ ማስታወቂያ
11 12 አዋጅ።
ስለዚህ ያ ራሱ impact ኡን ያሳያል ማለት ነው የመቀነሱን። ስለዚህ ከ40.7 ወደ 20.1 ዝቅ ብሏል ማለት ነው።
ትልቅ ቁጥር ነው።
አሁንም 20.1 በእኛ ብዙ ነው።
ብዙ ነው፣
ስለዚህ የመቀነስ እንትን ቢያሳይም ብዙ ስራ ይጠበቃል ማለት ነው።
እነዚህን ሁለቱን ስናነሳቸው እንግዲህ አሁን የማጨስ ለሳምባ ካንሰርና ለሌሎችም የካንሰር አይነቶች በጣም አጋላጭ ነው። ስለዚህ እዚህ ላይ ትንሽ ለውጥ ማምጣት ማለት ቀላል አይደለም። የሳምባ ካንሰር፣ ሌሎችም የካንሰር አይነቶች እንዲሁም ሌሎችም የጤና ችግሮች የልብም፣ የደም ስርም ሌሎችም ህመሞች ከማጨስ ጋር ተያይዘው ይመጣሉ። እንዲሁም የሚያጨሰው ሰው ብቻ ሳይሆን ደግሞ በአካባቢ ያለውም ሰው ስለሚጎዳ እዚህ ላይ ለውጥ ማምጣት ማለት ቀላል አይደለም እና እውነትም እንግዲህ እንዳሉት አቶ ግሩም ዜሮ ማድረጉ በጣም ጤናማ ማህበረሰብ ለመፍጠር ትልቅ ዋጋ አለው። አልኮሉም ላይ እንደዛው ነው። አልኮል ተጠቃሚነት ጉበትን ብቻ ሳይሆን ሌሎችንም የሰውነታችን አካሎች የሚጎዳ ማህበራዊም ኢኮኖሚያዊም ጉዳታቸው ብዙ ነው። እነዚህ የአልኮልና የሲጋራ ማጨስ ወይም ደግሞ የቶባኮ ውጤቶችን መጠቀም ሁለቱም ስለዚህ ተላላፊ ላልሆኑ ህመሞች ከመዳረግ አንጻር እነዚህ ላይ የተደረገው ጥናት እና የመጡት ውጤቶችም ለውጦቹም ቀላል አይደሉም። እንቀጥላለን።
ሌላው እንግዲህ ሶስተኛ ጫት ተጠቃሚነት ነው። የጫት ተጠቃሚነት በዚህ ጥናት የተገኘው ወደ 23.4% ነው የተገኘው። በፊት በ2015 15.8 ነበር።
ትንሽ የመጨመር ሁኔታ።
ስለዚህ የመጨመር trend ያሳያል። ስለዚህ እዚህ አካባቢ እንግዲህ የሆነ ስራ መሰራት አለበት በሚመለከተው አካል ማለት ነው። በጣም ጨምሯል። ሌላውና በጣም አሳሳቢ የሆነው ለተላላፊ ላልሆኑ በሽታዎች አሁን እንግዲህ የሰውነት እንቅስቃሴ ያስፈልጋል፣ ስፖርት ያስፈልጋል እና በ WHO standard መሰረት አንድ ሰው moderate የሆነ በሳምንት ቢያንስ ለ150 ደቂቃ መንቀሳቀስ አለበት ይላል። Moderate የሆነ እንቅስቃሴ በሳምንት። እና ከዚህ አንጻር data ችን የሚያሳየን ምንድን ነው? በጣም inactive የሆኑ ሰዎች እንደበዙ ነው የሚያሳየው።
እንቅስቃሴ ቀንሷል።
እንቅስቃሴ ቀንሷል። ወደ 27.9% ያህሉ inactive ናቸው። ስለዚህ inactive ሌላውን እንኳን ብንቆጣጠርም inactive ከሆንን ያው ለተላላፊ በሽታዎች ያጋልጠናል ማለት ነው። ቅድም የጠቀሻቸው እንደ የልብ በሽታ፣ ካንሰር፣ ከመተንፈሻ አካል ጋር በተያያዘ እና የስኳር፣ ሁሉም ነገር። ስለዚህ ይሄ በጣም alarming message ነው የሚያስተላልፈው።
ቀደም ሲል የተጠና ጥናት ነበረ።
በዚሁ በ2015 የተጠና ጥናት ነበር። የዛን ጊዜ ወደ 6% ነበር። ስለዚህ inactive የሆነ አሁን ወደ 28፣ 27.9 ማለት ወደ 28 ነው። ስለዚህ እዚህ ላይ ስራ ያስፈልገዋል።
ወደ 9-10 ዓመት ማለት ናቸው ልዩነቱ አይደለ?
በ9 ዓመት።
በ9 ዓመት ውስጥ እንግዲህ ይህን ያህል መቀመጥ በጣም ከጨመረ እጅግ በጣም አሳሳቢ ነው።
ከዚህ ጋር እንግዲህ በተለይ ከተሞች ላይ ይሄ ነገር ሰፋ ብሎ ሴቶች ላይም ሰፋ ብሎ ይታያል። ያ ምንድን ነው? ከተሞች ላይ urbanization በጨመረ ቁጥር ሰው በእግሩ የመሄድ የመንቀሳቀስ ልምዳችን ምን የሆነ እየቀነሰ ነው። ትንሽም መንገድ ቢሆን ሌላው ቢቀር በባጃጅ እንሄዳለን፣ ታክሲ እንኳን ባይገኝ። ስለዚህ ምንድን ነው ይሄ ነው እንግዲህ ይሄ inactivity ውን የጨመረው ብለን የምናስበው፣ ግን further ጥናት ያስፈልገዋል። ይሄ result ኡን ነው የሚያሳየው። ግን ለምንድን ነው የሚለው ደግሞ Further ጥናት
እንደው ዝም ብለን ስናስተውል እኮ አንዳንድ ቴክኖሎጂዎቹን በራሳቸው እንቅስቃሴዎቻችንን እያቀለሉ መጥተዋል። ለምሳሌ ሰው አንድ ባንክ ሄዶ ተሰልፎ እዛ ተንቀሳቅሶ transfer የሚያደርገው ነገር አሁን በቃ አንድ ቦታ ላይ ቁጭ ብሎ ያደርጋል። እንደ ድሮ የሆነ እቃ ለማድረስም መንቀሳቀስ ላያስፈልግ ይችላል። የሚላላኩ ብዙ መጥተዋል። ቴክኖሎጂው አዳዲስ ነገሮች እየተፈጠሩ አዳዲስ አገልግሎቶችም ከቦታ ቦታ መንቀሳቀስ በቀነሰ ቁጥር ሰዎችም አይንቀሳቀሱም ብዙም። ስለዚህ ሆን ብሎ ደግሞ ልክ ቅድም እንደገለጹት በሳምንት 150 እንዲሞላ 150 ደቂቃ በየቀኑ ደግሞ እችን ከፋፍሎ መንቀሳቀስ ያስፈልጋል ማለት ነው አይደል?
ትክክል።
እንደዛ እንዳይሆን እንግዲህ ብዙ ቴክኖሎጂው በራሱ መቀመጥን የሚያበረታታ ስለሆነ ሰዎች እየተቀመጥን እንደሆነ በማሰብ መንቀሳቀስ አለብን አይደል?
ትክክል።
ይሄ መቀመጥ እንግዲህ ሆድ አካባቢ ላይ ያለ ስብን በጣም ይጨምራል። ሰውነት እንቅስቃሴ ካላደረግን ደግሞ የምንመገባቸው ምግቦች የሚቀየሩበት ሁኔታ ላይ metabolism ላይ በጣም ብዙ ችግሮች ይፈጠራሉ እና ይሄ ወደ ስኳር ህመም፣ ስኳሩ ደግሞ የአይን ህመም ያመጣል፣ ኩላሊትን ማወክ ይመጣል፣ ደም ግፊቱ አይስተካከልም፣ ሌሎቹም የጤና ችግሮች ከነዚህ ከእያንዳንዱ ጋር ተያይዘው ሌሎቹም ይመጣሉ እና መቀመጥ ከ6 ነጥብ ወደ 27 ነጥብ ከፍ አለ ማለት በጣም ትልቅ አደጋ ላይ ነን ማለት ነው አይደል?
አዎ፣ ትክክል ነው።
እንደው የጤና ባለሙያዎችስ ምን አሉ ከዚህ ምርምር አንጻር?
ከዚህ ምርምር አንጻር እንግዲህ ይህን ያህል ከፍ ካለ እውነትም አሁንም ቀጥሎ የምናወራቸው ነገሮች ይኖራሉ። Physical እና biochemical risk factor ኦች ይባላሉ። ቅድም እንዳልሽው overweight መሆን፣ raised blood pressure፣ ከፍተኛ የሆነ የደም ግፊት፣ ከፍተኛ የሆነ የስኳር ከነኚህ ጋር ይያያዛል። ስለዚህ እሱ ጋር ስናያይዘው አሁን ያልሽኝ ጥያቄ ይመለሳል። ስለዚህ እሱን ስናወራ prevalence ኡ expect የምናደርገው ምንድነው ጨምሯል ማለት ነው። እስቲ እሱን ደግሞ ስናይ ግልጽ ይሆንብናል።
እሺ፣ ሌሎችስ ጥናቶች፣ የጥናት ውጤቶች ከዚህ አሁን ከእንቅስቃሴ መቀነስ አንዱ ነው። ሌሎችም አሉ?
እንግዲህ ሌሎችም አሉ። ለምሳሌ ቅድም እንዳልኩት ይሄኛው behavioral risk factors ነው ቅድም የጠቀስኳቸው። ምክንያቱም ከባህሪያችን ጋር ጎጂ የሆነ ባህሪያችን ካስወገድን የምናስተካክለው ነው። ከዛ በተጨማሪ ደግሞ ቅድም እንደተባለው physical and biochemical risk factors ቅድም ምን ብያለው፣ ለዚህ ጥናት ደም ወስደናል፣ ሽንት ወስደናል። ስለዚህ የጨው አጠቃቀማችንስ ምን ይመስላል? እንደገና ደግሞ blood pressure measure ተደርጓል ተብሏል። ስለዚህ ከፍተኛ የሆነ የደም ግፊት መጠናቸው ያላቸው percentage ጨምሯል ቀንሷል የሚሉት ስላሉ እሱን አንድ ባንድ ሄድበታለሁ። ስለዚህ ሁለተኛው የ physical ና biochemical risk factor ኦች ለ NCD የሚያጋልጡ የሚባሉት ናቸው። የመጀመሪያው ቅድም እንዳልሽው ከመጠን በላይ መወፈር ወይም ደግሞ ክብደት መጨመር አንዱ መንስኤ ነው የሚሆነው ለተላላፊ ላልሆኑ በሽታዎች። ስለዚህ በአሁኑ ጥናታችን ወደ 10.9፣ 11% ማለት ነው፣ 11% ያህሉ ከመጠን በላይ የሰውነት ክብደት አሳይተዋል። ካጠናናቸው ከተመረጡት ከ18 እስከ 69 ከሆኑ ሰዎች መሀል ማለት ነው። ስለዚህ በኢትዮጵያ 10.9% ምን ሆኗል ማለት ነው? Overweight ወይም ደግሞ obese የምንለው ማለት ነው። ምክንያቱም BMI ዩ ከ25 እና ከዛ በላይ የሆነ ማለት ነው። ምክንያቱም ቅድም እንዳልኩት physically measure ያደረግናቸው እንደ ክብደት እና ቁመት ይሄንን calculate ለማድረግ የሚረዳ ነው። ስለዚህ ከመጠን በላይ የሰውነት ክብደት ወይም ውፍረት 10.9% ነው። 2015 ላይ 6.3% ነበር።
በጣም ጨምሯል።
ያ እንግዲህ ይያያዛል ከቅድም ጋር ያልኩት ለዛ ነው። Inactive በሆኑ ቁጥር ያው ውፍረት ይጨምራል የሚል።
ከዚህ ጋር ደግሞ ተያይዞ ቅድም የጠቀስናቸው የጤና ችግሮች በቀጥታ የሚመጡ ናቸው። ውፍረት አንዱ አጋላጭ ምክንያት ነው። ብዙ ነው እኮ አይደል? ከ6 ወደ 10 ማለት እንደው እየቀነስን መምጣት ሲገባ። እሺ እንቀጥል።
ሌላው ከፍተኛ የደም ግፊትን በተመለከተ ነው። እሱም ትንሽ ብዙም ባይሆን ትንሽ ለውጥ አሳይቷል። በ2015 ከፍተኛ የደም ግፊት ያለባቸው ማለት ምን ማለት ነው? ያው እንደምታውቁት systolic blood pressure የሚባል አለ፣ diastolic ከ140 በላይ እና ከ90 በላይ፣ እንደገና ደግሞ አሁን medication ላይ ያሉ ለዚህ በሽታ በ2015 ላይ 16% ነበር። አሁን 17.3% ሆኗል። ትንሽ የመጨመር ያሳያል። ሌላው raised blood glucose ም እንደዚሁ ከፍተኛ የደም ውስጥ ስኳር ማለት ነው መጠን 3.2 ነበር። በአሁኑ ጥናት 4.2 ያሳያል። ሌላው ከፍተኛ የኮሌስትሮል መጠን በደማችን ውስጥ፣ ምክንያቱም ደም ስለተወሰደ ይሄ test ተደርጓል፣ 5.6 ነው። Almost እኩል ነው። እሱን በተመለከተ የሚያሳየን ሌላው የጨው ነው። ጨው መጠን በጣም እንግዲህ መጀመሪያ ውጤቱን ከመናገራችን በፊት ምን ያህል ግራም ነው በቀን የሚጠበቅብን? ጤናማ አመጋገብ ከተመገብን ከጠዋት እስከ ማታ፣ ከቁርስ ጀምሮ እስከ እራት በቀን ምን ያህል ግራም ነው መጠቀም ያለብን ጤነኛ እንድንሆን? እንግዲህ ጨው ለሰውነታችን አስፈላጊ ነው። እንዳውም ጨው መሆን ያለበት iodized የሆነ መሆን አለበት። ስለዚህ 5 ግራም ብቻ ነው በቀን 5 ግራም፣ አንድ ሻይ ማንኪያ ማለት ነው።
እንግዲህ ምንም ውስጥ፣ ሁሉም ውስጥ።
ሁሉም ውስጥ ከጠዋት እስከ ማታ። እኛ እንግዲህ አጠቃቀማችን ራሳችን መገምገም እንችላለን።
እኛ እኮ ጨው ተጠቃሚዎች ነን አይደል?
ስለዚህ አሁን ያንን ስናይ የ WHO standard 5 ግራም per day ቢሆንም እኛ ከነኚህ ከጥናቱ ተሳታፊዎች በተወሰደ የሽንት ምርመራ የተገኘው ወደ 9.4 ግራም በቀን ነው። ያ ማለት እጥፍ ነው። እንግዲህ ቅድም እንዳልሽው ይሄን አንዱ አጋላጭ ነው ለተላላፊ በሽታዎች፣ የ kidney failure፣ ሌሎቹም ማለት ነው፣ እንደ ልብ attack ከነዚህ ጋር ይያያዛል እና ወደ 9.4 ግራም per day ነው የኛ ውጤት የሚያሳየው።
በጣም ብዙ ነው።
ይሄ ደግሞ አሁን የመጣ ሳይሆን የቆየ ልማዳችን ነው። ያን ለማለት ያስደፈረኝ ምንድን ነው፣ 2015 ላይ 8.3 ግራም በቀን ነበር። አሁን 9.4 ግራም በቀን ሆነ።
ጨምሯል። ያም በጣም ብዙ ነበረ።
አሁን ደግሞ ጨምሯል። ስለዚህ ያንን ደግሞ ወደ percentage ስናየው okay ምን ያህሉ ታዲያ እስከ 18 እስከ 69 ያሉት የኢትዮጵያ ቤተሰቦች ምን ያህሉ ናቸው ታዲያ ከ5 ግራም በቀን በላይ የሚጠቀሙ በ percent ስንል ወደ 96.1%።
4% እነሱም እኮ ያው ወይ ከጤና ችግር ጋር በተያያዘ ያቆሙም ሊሆኑ ይችላሉ።
4% ብቻ ናቸው።
በጣም ብዙ ሰው ጨው በጣም እያበዛ ነው ማለት
ያ ነው የሚያሳየው ውጤታችን። ስለዚህ እንግዲህ ይሄ ውጤት አሁን እዚህ ጋር ቁጭ ብለን እያወራን ያለ ነው ምንድን ነው፣ ጥሩ የሆነውን እንድንወስደው ያልሆነውን እንደውም እንድናሻሽለው ነው። ስለዚህ አብዛኛው ግን መሻሻል ያለበት ነው ከውጤቱ የሚያሳየን። ስለዚህ አሻሽለን የኑሮ ዘይቤያችንን አሻሽለን ከተላላፊ ላልሆኑ በሽታዎች እንዳንጋለጥ መሆን አለብን ማለት ነው።
እውነት ነው። በጣም አሳሳቢ ነው። 96% የኢትዮጵያ ሕዝብ እንግዲህ ጨውን በጣም ከመጠን በላይም ብቻ ተብሎ የሚገለጽም አይደለም። በዚህ መጠን የሚጠቀም ከሆነ ያው ሌሎች ተላላፊ ያሉት እነዚህ የደም ግፊቱ፣ ስኳሩ፣ ምኑ ይመጣል ማለት ነው። ስለዚህ የግለሰቦች ውሳኔ ነው አይደል? እያንዳንዱ ግለሰብ ለራሱ ጤና ሲል በእነዚህ ህመሞች እንዳይጠቃ እነዚህ ላይ እርምጃ መውሰድ አለበት። በቃ የጨው መጠን አንድ ማንኪያ ነው በቀን የሚፈቀድልኝ፣ አንድ የሾርባ ማንኪያ። ስለዚህ ማብዛት የለብኝም፣ የበዛበት ምግብም መጠቀም የለብኝም ብሎ መወሰን አለበት። ውሳኔ ይፈልጋል። እሺ፣ ሌሎቹ?
በተለይ ከጨው ጋር በተያያዘ ሌሎቹ መረጃዎች የሚያሳዩት ምንድን ነው? ምግባችን በምንመገብበት ጊዜ ብዙ ጊዜ በተለይ ሆቴል ቤትም ሊሆን ይችላል ጠረጴዛችን ላይ ጨው እናስቀምጣለን። ዝም ብሎ መጨመር ሳይሆን መጀመሪያ መቅመስ፣ ከዛ በኋላ መጨመር። ምክንያቱም ያን ጠይቀን ነበር ከመመገባቸው በፊት ወይም ደግሞ እየተመገቡ ያሉ እንግዲህ ምግቡ ከተሰራ በኋላ ማለት ነው መጨመር ልምድ ምን ይመስላል የሚለውን ስናይ ወደ 85% ያህል የአይነት ልምድ እንዳለው ነው የሚያሳየው።
አጠገብ ስላለ
መጨመር እና እንደዚሁም ደግሞ አዎ ይህንን አስመልክቶ በተቻለ መጠን ከመብላታችን በፊት መቅመስ፣ ከዛ ጣዕሙ በጣም ጨዋማ ከሆነ አለመመገብ ይመረጣል ማለት ነው። አሁን ቅድም እንዳልኩት ወደ 5 ግራም በቀን ለማስኬድ።
እውነት ነው። እንግዲህ ምግብ በውስጣችን ገብቶ ሌላ የጤና ችግር የሚፈጥርብን ከሆነ መቆየቱ አለመመገቡ እውነት ይሻላል፣ እንደዛ ይመረጣል። መልካም። ሌሎች እንግዲህ ሌሎች ተብለው የተገለጹ ከዚህ ከባህሪያዊና አካላዊ ሌላ ሌሎች ተብለው የተገለጹ የጥናቱ ውጤቶችም አሉ። እነሱንም የቀሩ ካሉ የምንመለስባቸዋለን። ስፖንሰሮቻችን አርማወር ሃንሰን የምርምር ኢንስቲትዩትና አምረፍ ሄልዝ አፍሪካ በኢትዮጵያ ናቸው። የእነሱን ማስታወቂያ ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት።
በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰሮቻችን አምረፍ ሄልዝ አፍሪካ በኢትዮጵያና አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። ቀጥለናል አድማጮች፣ ከኛ ጋር ስላላችሁ እናመሰግናለን። ጤናማ የተሰኘውን ፕሮግራማችን እያደመጣችሁ የምትገኙት ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። በየሳምንቱ አድማጮችን እንሸልማለን። በፕሮግራማችን መሀል መገንዘባቸውን እንደው ለመከታተል ያህል ነው ጥያቄዎችን የምናቀርበውና ከዛም የተገነዘቡ ከኛ ጋር እያደመጡን ያሉ አድማጮችን ደግሞ ዋጋ ሰጥተን እንሸልማለን። ስለዚህ ዛሬም ጥያቄ እናቀርባለን። ጥያቄያችን ምንድነው? ዛሬ STEP survey ነው በተመለከተ እየተነጋገርን ያለ ነውና አልኮል ተጠቃሚነትን በተመለከተ፣ መቀመጥን በተመለከተ፣ አጫሽነትን በተመለከተ በጣም አሁን የገለጽናቸው የጥናት ውጤቶች አሉ። ከዛም በኋላ ብዙ ነገሮችን ጠቅሰናል እና ከዚህ ከጥናት ውጤቶች መካከል ሶስቱን እንኳን የሶስቱን ውጤት እንኳን የሚገልጹልንን ሶስት አድማጮቻችንን ዛሬ እንሸልማለን ማለት ነው። በ0115599151፣ 0115536006 እና 0115536008 ላይ ደውሉልን። 8222 ላይም አጭር የጽሁፍ መልእክት በመላክ እንግዲህ መሳተፍ ትችላላችሁ። STEP survey የጥናት ውጤት ምን አለ፣ ምን ምን ተገኘ የሚለውን ለአድማጮቻችን እንደ ጥያቄ አቅርበናል። እንቀጥላለን። ትዕግስት ጌታቸው በቴክኒኩ ከኛ ጋር አለች። ናርዶስ የእናንተን ስልኮች ታስተናግዳለች። አዜብ ታምር ፕሮግራሙን እየመራው ነው። ከኛ ጋር እንድትቆዩ በአክብሮት እንጋብዛለን። አቶ ግሩም ታዬ ናቸው ዛሬ እንግዳችን፣ መሪ ተመራማሪ ናቸው በኢትዮጵያ የሕብረተሰብ ጤና ኢንስቲትዩት። አቶ ግሩም እንቀጥል እስኪ፣ የተወሰኑ ይቀሩናል አይደለ? የጥናት ውጤቶች ምን ምን አለ ሌላ?
እሺ፣ ሌላው ያልጠቀስኩት ቅድም ስለ ጨው አያይዤ others ከሚለው ጋር አያይዤ ጠቅሻለሁ። ከዛ በተጨማሪ ሴቶችን አስመልክቶ cervical cancer screening፣ ምክንያቱም ማንኛውም ሴት እድሜው ከ30 እስከ 49 የሆኑ ለዚህ ለ cervical cancer screened መሆን አለበት፣ ምርመራ ማድረግ አለበት የሚል ፕሮግራም አለ በጤና ሚኒስቴር። ምን ያህሎቹ ናቸው? እንግዲህ ያው ፕሮግራም አለ፣ ትምህርት ይሰጣል፣ ይመረመራሉ የሚለውን በመያዝ community ውስጥ ገብተን ስለሰራን ይህን ጥናት ያንን ጠይቀን ነበር። እድሜያቸው ከ30 እስከ 49 የሆኑ ሴቶች የዚህ የ cervical cancer screening አካሂደው ነበሩ የሚለውን፣ ስለዚህ 10% ያህሉ እንዳካሄዱ ነው እንግዲህ ይሄ ውጤትም የሚነግረን። በዚህ
90%
አላደረኩም ነው የሚለው። ስለዚህም ትልቅ information ነው፣ ምክንያቱም ይህ ገና ይቀረናል ማለት ነው። ሁሉም screened መሆን እንዳለባቸው suggest ስለሚደረግ።
ለውጥ
አለ። 2015 ላይ 2.7% ነበር። አሁን ወደ 10 ከፍ ብሏል ማለት ነው።
ትንሽ ለውጥ አለው፣ መሻሻል አለው፣ ግን ከዚህም በላይ መሆን ይጠበቅበታል።
ይጠበቅበታል። እንግዲህ ቅድም ከጠቀስናቸው ለዚህ ለተላላፊ በሽታዎች ከሚያጋልጡ ዋና ዋናዎቹ እንደ blood pressure፣ የስኳር መጠን መብዛት፣ ኮሌስትሮል ያልናቸው፣ ማጨስ፣ እንደገና ደግሞ አልኮል መጠጣት የሚሉት ተወስደው data ውን analyze ተደርጎ ነበር በስታንዳርዱ መሰረት። ታዲያ ለዚህ ለልብ ህመም estimate ማድረግ ማለት ወደፊት ባሉት 10 ዓመታት ምን ያህሉ ለዚህ ያጋልጣል፣ እድሜያቸው በተለይ old ለሆኑት ከ40 እስከ 69 ማለት ነው። ምክንያቱም ጥናቱ ምን ብያለሁ፣ ከ18 እስከ 69 ነው። ግን ለዚህኛው analysis ከ40 እስከ 69 በሚል estimate ተደርጓል በሞዴል። ያ ወደ 5.5 በሚቀጥሉት 10 ዓመት በዚሁ ከቀጠሉ ስናይ combination ኑ የነኚህ ቅድም የጠቀስኳቸው prevalence ኦች ከቀጠሉ ወደ 5.5 ያህል ያጋልጣል ማለት ነው ለዚህ
ለተላላፊ ያልሆኑ ህመሞች፣
ለልብ ድካም፣ በተለይ ለልብ ጋር በተያያዙ በሽታዎች ማለት ነው። እና ቀላል አይደለም። ስለዚህ ምንድነው አጠቃላይ የሚያሳየን እነኚህ ቅድም ዋና ዋና ብለን የጠቀስናቸው እንደ አልኮል፣ tobacco፣ physically inactive መሆን፣ ጨው አጠቃቀማችንን እና የመሳሰሉትን መቀነስ አለብን። ወደፊት ምን ላለማግኘት፣ ለዚህ ለልብ ጋር በተያያዙ በሽታዎች ላለመጋለጥ ማለት ነው። ስለዚህ still በዚሁ ከቀጠልን ግን ወደ 5.5%ቱ በሚቀጥለው 10 ዓመት ታማሚ ይሆናል የሚል estimation ነው የሚያሳየው እና ቀላል አይደለም። ስለዚህ ይህን ወደ ዜሮ ለማምጣት እነኛ factor ኦች ናቸው፣ እነሱን መቀነስ መቻል አለብን ማለት ነው።
በጣም ትልቅ ነው። አሁን በተለይ ልብ ላይ ትኩረት አድርገን ስንነጋገር አብረን ነበርን፣ አብረን አምሽተን ነበረ፣ አጣ ነው የምንላቸው ሰዎች በተደጋጋሚ እንደዚህ አይነት ሞቶችን እየሰማን ነው እና ድንገተኛ ሞት እየበዛ ነው። ከዛ ደግሞ ምርመራዎች ሲደረጉ አንዳንዴ ሁሌም ላይሆን ይችላል የልብና የደም ስር ህመሞች እየጨመሩ መምጣታቸውን የሚያሳዩ ነገሮች አሉና ይሄ በጣም ለማህበረሰባችን እጅግ በጣም ትልቅ የሚያነቃ ነው ማለት ይቻላል ይሄ ጥናትና ዛሬውኑ ልምዶቻችንን ልብ ማለትና ማቆም ተገቢ ይሆናል። እነዚህ ህመሞች መግደላቸው ብቻ አይደለም ጎጂ የሚሆነው፣ ሕክምናቸው በራሱ በጣም ውድ ነው እና እሱን መጥቀስ ይቻላል። ከ tobacco ጋር የተያያዙ በጣም ከፍተኛ ነገሮች አሉ አይደለ? ምንድን ነው?
አዎ፣ እዚህ ጋር ተጨማሪ አድርገን ከእነኛው ከጠቀስናቸው መጥቀስ ያለብን ብዬ የማስበው ይሄኛው at national level ብቻ ነው አሁን እያወራ ነው percentage ኡ። ግን ታዲያ የትኛው ላይ ነው more የሚያሳየው የ prevalence? ወንድ ላይ ነው ሴት ላይ ነው? የትኛው age group ነው? ምክንያቱም age group ኡ ከ18 እስከ 69 ከሆነ ወጣቱ ጋር ነው ወይስ ደግሞ በእድሜ ገፋ ያሉ፣ እሱን የሚለው እንደው ለመጥቀስ ያህል ለምሳሌ current tobacco smokers ቅድም የጠቀስነው 2.9% ስናይ more ወንዶች ላይ ነው የሚያሳየው። At national level 2.9 ነው። 4.9ኙ ወንዶች ላይ ሲሆን 0.5 ማለትም ከአንድ በታች ደግሞ ሴቶች ላይ ነው። ስለዚህ intervention ሲሰራ እንግዲህ ይሄ በጣም important ነው፣ የትኛው ላይ focus መደረግ አለበት የሚለውን ያሳየናል ጥናቱ ማለት ነው። ሌሎቹም መጥቀስ ካስፈለገ መጥቀስ ይቻላል። እንደዚሁ የዚሁ የ tobacco ወይም ትንባሆ አጠቃቀማችን በእድሜ ስናየው ከፋፍለነው ነበር። በእድሜ ማለት የመጀመሪያው group ከ18 እስከ 29 ያሉ group ኦች፣ ቀጥሎ ከ30 እስከ 44፣ ቀጥሎ ከ45 እስከ 59፣ ቀጥሎ ከ60 እስከ 69። ይህን ስናየው እድሜው በጨመረ ቁጥር የዚህ የ tobacco smoking prevalence ኡም እየጨመረ ነው የሄደው። ስለዚህ ቀላል አይደለም። ለምሳሌ ከ18 እስከ 29 ካሉት ውስጥ 2.6ቱ ያጨሱ ነበር፣ እናጨሳለን ብለው ነግረውናል። ስለዚህ ይሄ ወደ ዜሮ መምጣት አለበት። ግን ከሌላው ለምሳሌ ከ60 እስከ 69 ጋር compare ስናደርገው ከ60 እስከ 69 44.2 ነው። ስለዚህ 2.6ን 4.2ን ማየት ይቻላል ልዩነቱ። ስለ እድሜ በጨመረ ቁጥር የማጨስም እናጨሳለን ብለው የነገሩንም ቁጥር ጨምሯል ማለት ነው። በተመሳሳይ አልኮል ብናይ ከወንዶቹ መካከል 22.9%ቱ ነው። ከሴቶች መካከል ደግሞ 16.5% ነው። ምክንያቱም ቅድም እንደተነጋገርነው 20.1% ብለናል national level። በ gender ስናየው ደግሞ more ወንዶች ላይ ነው። ስለዚህ intervention አይደለም።
ቁጥሩ ቀላል
የሴቶቹ ራሱ 16.5 ነው፣ የወንዶቹ 22.9 ነው። ያን በ age ስናየው እንደዚሁ ነው። ከ18 እስከ 29 ወጣቶች ላይ ወደ 17.4 ነው። ብዙ ልዩነት የለውም። ከ30 እስከ 44 ወደ 20.6 እየጨመረ ቢሄድም እንኳን ከ45 እስከ 59 ወደ 24.3 ይሆናል። Increasing trend ያሳያል፣ ግን ያን ያህል ብዙ ልዩነት አያሳይም። ስለዚህ ሁሉም ላይ intervene መደረግ አለበት ማለት ነው።
ሁሉም ላይ መሰራት አለበት። ሌሎቹ እንደዚህ መለየት እንችላለን። በእድሜና በጾታ መለየት፣ አሁን የጨው አጠቃቀም የጫትን እንደዛ መጥቀስ ይቻላል አይደል?
ይቻላል። የጫትን በተለይ ብንመለከት አሁን 23.4% at national level prevalence አሳይቷል ካልን among male ደግሞ 28.6 ነው። የሴቶቹ ደግሞ በሴቶቹ ብቻ compare ስናደርገው ወደ 16.9፣ ያው more ወንዶች ላይ ቢሆኑም የሴቶቹም አለ 16.9። በተለይ ያው እንደምናውቀው ወደ ምስራቅ ስንሄድ ብዙ ከባህል ጋርም በተያያዘ ብዙ ስለሚቃም እዛ አካባቢ በተለይ በዛ ይላል ማለት ነው።
አሁን ይሄ ከባዱ ነገር ምንድን ነው? ተያይዘው የሚመጡ ነገሮች አሉ። ጫት መቃሙ ብቻ አይደለም። ከዛ ወደ አልኮል መሄዱ አለ። ከዛ ደግሞ አሁን አሁን እንግዲህ ጊዜውም እያመጣቸው ያሉ የሚጨሱ ነገሮች እየበዙ መጥተዋል። Tobacco ቀደም ሲል የምናውቀው ሲጋራውን እና ሌሎቹን እንደው እንደ ሄሮይን፣ ኮኬን ብለን የሚጠቀሱ አደንዛዥና አነቃቂ እጾች ብቻ ነበሩ። አሁን ግን በተለያየ መልክ እየመጡ ነው እነዚህም። እና ለጫቱ መቀመጥ ብቻ፣ ጫቱን መቃሙ ብቻ ሳይሆን ከዛ ጋር ተያይዘው የሚመጡትም ከፍተኛ ጉዳት የሚያመጡ ሱሶች፣ ሱስ አስያዥ ነገሮች ስላሉ እሱ ላይ መስራት ብዙ ነገሮችን መቀነስና ብዙ ሰው ማዳንም ነው አይደል?
አዎ ትክክል።
መልካም እንቀጥል።
እንዳው ቅድም አንዱ የጠቀስነውና በጣም alarming information አሳየን ያልነው ወደ physically inactive የሆኑ ሰዎችን ነበር ካስታወስሽ፣ ምክንያቱም 27.9% ያህል ነበር ያልነው እና ያንን በወንድና በሴት ስናየው አብዛኞቹ inactive የሆኑት percentage ኡ ስናየው ሴቶች ናቸው። ሴቶች ናቸው። Female 35%ቱ ከ female ማለት ነው 35%ቱ inactive ናቸው። 22.1% ደግሞ ከ male። ስለዚህ አሁንም እዚህ ጋር እንግዲህ ትልቅ ልዩነት አለ። ሴቶች ላይ focus ተደርጎ መሰራት አለበት። እንግዲህ እነኝህን ነገር ለመቀነስ ቅድም ያልናቸው የጤና ሚኒስቴር ኃላፊነት ብቻ አይደለም። ሌሎችም ሴክተሮች ለምሳሌ እዚህ ጋር ብናይ ከስፖርት ኮሚሽን ጋር ወይም ሚኒስቴር ጋር ይሄዳል ማለት ነው። ስለዚህ ምንድን ነው ለማለት የፈለግኩት ይሄ ኃላፊነት ጤና ሚኒስቴር ላይ ብቻ የሚወድቅ አይደለም ማለት ነው። ሌሎችም ሴክተሮች አብረው መስራት አለባቸው። ምክንያቱም በተላላፊ ባልሆኑ በሽታዎች ምክንያት የሚሞተው ሰው ብዛት በጣም እየጨመረ ነው። እኛ ሀገር ብቻ ሳይሆን በዓለም አቀፍ ደረጃ ማለት ነው። ስለዚህ ያን ለመቀነስ ብዙ ስራ ይጠበቅብናል ማለት ነው።
እንግዲህ መቀመጥ በሴቶች ላይ ይህን ያህል ከበዛ ሴቶችን ብቻ የሚያጠቁ ደግሞ ተላላፊ ያልሆኑ ህመሞችም እየጨመሩ መጥቷል። አሁን የጡት ካንሰሩ፣ የማህፀን በር ጫፍ ካንሰር፣ እነዚህ ብለን ሴቶችን ልንጠቅስ እንችላለን። እነዚህ ህመሞች በእኛ ሀገር በኢትዮጵያ ብቻ ሳይሆን በአፍሪካ ደረጃም በተለይ ደግሞ የዝቅተኛና መካከለኛ ገቢ ባላቸው ሀገራት የሚበዙ ህመሞች ናቸው። አጠቃላይም ተላላፊ ያልሆኑ ህመሞችን ስናነሳ የልብ ህመሙም፣ የደም ስር ህመሞችም፣ ስኳሩም፣ ደም ግፊቱም በእነዚህ ዝቅተኛ ኢኮኖሚ ባላቸው ሀገራት ላይ የሚበረቱ ህመሞች ሆነዋል እና ብዙ መስራት ይጠበቃል። በተመቻቹ ሁኔታዎች ደግሞ መጠቀም ከግለሰቦች የሚጠበቅ ነው አይደል? አሁን እንደ አዲስ አበባን ብንወስድ ሌሎችም ከተሞች ላይ እየተስፋፋ ነው። መንገዶቹ ጥሩ እየሆኑ ነው። መንቀሳቀስ ትንሽ በእግር መንቀሳቀስ ይቻላል። ቆሞ ረጅም ሰዓት ታክሲ ከመጠበቁ ስራዎቻችንን ስናከናውንም ረጅም ሰዓት የምንቀመጥበት ከሆነ የተወሰነ ሰዓት ደግሞ እየተንቀሳቀሱ መስራቱም ጥሩ ይሆናል። እንግዲህ ለሴቶች በተለይ በጣም ትልቅ ማንቂያ ደወል ነው ማለት ይቻላል ይሄ ጥናት። ሴቶች በጣም ብዙ እየተቀመጥን ነው ተብሏል። ሴቶች ተንቀሳቀሱ። ያው ትንሽ ሰዎችን እናያለን፣ በእግራቸው የሚሄዱ ስፖርት የሚሰሩ ጥቂቶችን ነው የምናየው፣ እንደ ምሳሌ የሚጠቀሱ ናቸው። ጂሞች እየተስፋፉ ነው። እንደ ዳንስም እንደ ሙዚቃም እየተደረገ ሰዎች ለእንቅስቃሴ እንዲበረታቱ ይደረጋል። ከተሞች ላይ መንገዶች ተዘግተው ሳይቀር እንግዲህ ስፖርት እየተበረታታ ይገኛል፣ አካል ብቃት እንቅስቃሴ። ነገር ግን በቂ አይደለም ማለት ነው። ምክንያቱም ጥናቱ ይህንን ካመለከተ መቀመጣችን በዚህ መጠን በ10 ዓመት ውስጥ በዚህ መጠን ጨምሮ ከሆነ ብዙ ስራዎች ይፈልጋል አይደል? ሰዎች በተለይ ደግሞ የግለሰቦችን ጥረትም የሚፈልግ ይመስለኛል። ተቋማት ምቹ ሁኔታዎችን መፍጠር አለባቸው። ልክ ነው። ነገር ግን ደግሞ በተፈጠሩት ምቹ ሁኔታዎች መጠቀም ደግሞ የግለሰቡ ፋንታ ነው አይደል? ነገ ምን ይመጣብኛል ብሎ ማሰብ ተገቢ ይሆናል። ሌላ የቀረን ነገር አለ ያልጠቀስነው?
ምናልባት አሁን ከጠቀስሽው ጋር የሚያያዝ ሴቶች ላይ ሌሎቹስ ምን ይመስላሉ ወንዶች ላይ የሚለውን ለማየት ነው። ለምሳሌ ከመጠን በላይ የሰውነት ክብደት ቅድም ብለናል፣ ውፍረት በሀገር አቀፍ ደረጃ 10.9 ነው ብለናል። በወንድና በሴት መካከልስ ምን ይመስላል? ምክንያቱም ስለሚያያዝ ብዬ ነው። እሱም ሴቶች ላይ ነው ከፍ የሚለው፣ expect የሚደረገውም እሱ ነው። ምክንያቱም inactive ከሆኑ ያው ስለዚህ ይሄ overweight or obese የምንለው በ gender ስናየው ሴቶች ላይ 13.3፣ ወንዶች ላይ ደግሞ 9። ስለዚህ ልዩነት አለ ማለት ነው።
ሴቶች ላይ በጣም ከመጠን በላይ መወፈር
አዎ ከፍ ብሏል። ለመጥቀስ ነው። ሌሎቹን መጥቀስ ይቻላል ጊዜ ካለ።
ይቻላል። አዎ።
ሌሎቹንም ስናይ እንደዚሁ ለምሳሌ ቅድም ከፍ ያለ ከፍተኛ የደም ግፊት ብለን 17.3% ነበር ያልነው። በወንድና በሴት መካከል ታዲያ ምን ይመስል ልዩነት አለ ወይ? ትንሽ ያሳያል ልዩነት።
ሴቶች ላይ 17.9% ነው። ከወንዶቹ መካከል ደግሞ 16.7፣ የተወሰነ 1% ያሳያል ልዩነት ግን ሴቶች ላይ ማለት ነው።
1%
ሌሎቹም እንደዚሁ የከፍተኛ የደም ውስጥ ስኳር ስናይ እሱም እንደዚሁ ሴቶች ላይ ከፍ ይላል፣ 4.7%። ከወንዶቹ ስናነጻጽረው 3.7% ነው ወንዶች ላይ።
ሴቶች ላይ
ጨምሯል። ስለዚህ ይያያዛል፣ የሚያያዙ ነገሮች እንዳሉ ነው ጥናቱ የሚያመላክተው ማለት ነው። ኮሌስትሮሉም እንደዚሁ ነው። በደማችን ውስጥ ያለው ከፍተኛ የኮሌስትሮል መጠን ሴቶች ላይ ከፍ ይላል፣ 7% ሴቶች ላይ ስናየው፣ ወንዶች ላይ 3.4%። ያንን ለመጥቀስ ነው።
እነዚህ እንግዲህ በጣም ከባድ ናቸው። አሁን ከፍተኛ የደም ግፊት በሴቶች ላይ ከፍተኛ ከሆነ የደም ግፊት በራሱ የሚያመጣቸው ነገሮች አሉ። እነ ስትሮክ ይመጣል። ከዚህ ጋር ተያይዞ እንግዲህ የሰውነት አለመታዘዝ አለ፣ አእምሮም ሰውነትን አለማዘዝ አለ። ሌላው ደግሞ ለልብም የጤና ችግር ይዳርጋል። ስኳሩንም እንዳይመጣጠን ያደርጋል። ብዙ የጤና ችግሮች የሚያመጣ ነው። ከፍተኛ የደም ግፊት እንዲህ በቀላሉ የሚታይም አይደለም። ድንገተኛ ሞትም አለ። እንደው አንዳንዴ በባህላችን ሞት አለም ነው እንላለን አይደለም? ሞትስ አለም ነው፣ እንዲህ አልጋ ላይ መቀመጡ ረጅም ጊዜ ላስታማሚ የሚቸግር ነገሮች ያጋጥማሉና ሴቶች ላይም በ1% ብትሆን በስታ የምትታይ ከሆነ ንቁ መሆን ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። ምርመራ ማድረግ፣ መድኃኒት መጀመር ካለብን መድኃኒታችንን መጀመር። ነገር ግን ለከፍተኛ የደም ግፊት መንስኤ የሚሆኑ ነገሮችን ካሁኑ ራሳችን መቆጣጠር ያስፈልጋል። ለምሳሌ ቅድም የጠቀስነው ከፍተኛ የጨው መጠን መጠቀም አለ። 96% እንግዲህ ህዝባችን ከፍተኛ የጨው መጠን ተጠቃሚ ነው ተብሎ የተገለጸው በዚህ ጥናት ላይ እና የጨው መጠንን መቀነስ በቀጥታ ከከፍተኛ የደም ግፊት ጋር የሚገናኝ ነው ባለሙያዎቹ እንደሚነግሩንና ይህንን ለመቀነስ ትልቅ እርምጃ ይሆናል ማለት ነው። በደም ውስጥ ያለው የስኳር መጠንም እንደዚሁ በሴቶች ላይ ከፍ ብሎ ከታየ፣ ኮሌስትሮሉም እንዲሁ ከፍ የሚል ከሆነ ሴቶች መጠንቀቅ አለብን። ሴቶች ለእናንተ ነው እንግዲህ ይሄ ነገር ሴቶችን ብቻ አይደለም ወንዶችም ይመለከታል። ነገር ግን ደግሞ ቤተሰብን መጠበቅ ያስፈልጋል። ሴቶች በተለይ ተጋላጭ ከሆኑ ምክር መስጠት፣ ማረም፣ ልምዶቻችንን ማየት፣ አመጋገባችን ምን ይመስላል የሚለውን፣ ለልጆቻችን ምንድን ነው የምናደርገው፣ እኛስ ምንድን ነው የምንጠቀመው የሚለውን ማየት ያስፈልጋል። እና ከከተማነት ጋር በተያያዘ ጊዜን መቆጠብ እየመሰለን እነዚህ የሚገዙ የተዘጋጁ ምግቦችን እንጠቀማለን። እነዚህ ደግሞ በጣም የጨው መጠናቸው ከፍተኛ የሆነ ነው። እነዚህም አንድ ለዚህ የሚያጋልጡ ነገሮች ናቸውና በጣም ጥንቃቄ ያስፈልጋል። እንደው እንደ ማጠቃለል ጥናቱ ምን አመለከተ፣ ምን አለ የሚለውን ጠቅለል አድርገን እናንሳ እስቲ።
እሺ፣ እንግዲህ ቅድም በተናጠል ለማየት ሞክረናል። አጠቃላይ ምንድነው የሚያሳየን? ለምሳሌ physical inactivity ጨምሯል። ስለዚህ ብዙ ስራዎች ይጠበቅብናል ማለት ነው። Lifestyle ኣችን change ያስፈልጋል ማለት በተለይ ህብረተሰቡ አኗኗር ዘዴውን መቀየር አለበት ማለት ነው። Tobacco ና አልኮል ቀነሰን ብንል still አሁንም prevalence ኡ high ነው። ስለዚህ እሱ ላይም መቀነስ መቻል አለብን። የጨው አጠቃቀማችን በፊትም አሁንም ለውጥ የለውም። ስለዚህ ከፍተኛ ነው። እሱን እንግዲህ መቀነስ መቻል አለብን። ጉዳቱን ከተረዳን መቀነስ ብዙ አያስቸግርም።
እውነት ነው።
ከታመምን በኋላ ቀንሱ ተብለን ከምንቀንስ ቅድም እንዳልሽው ከመታመማችን በፊት አሁን ይሄ ከሆነ 5 ግራም በቀን ብቻ መጠቀም አለብን። ጤናማ አመጋገብ ከጨው ጋር በተያያዘ ይሄ ነው ከተባልን እሱን ለመጠቀም መሞከር ነው። ሁላችንም ጋር ችግር ስላለ ማለት ነው። ስለዚህ እሱ ላይ በጣም ጥንቃቄ ማድረግ አለብን። ጫት አጠቃቀማችን ቅድም እንዳልኩት ከበፊቱ ጥናትም በጣም ጨምሯል። ስለዚህ መቀነስ መቻል አለብን። ቅድም ከፍተኛ የክብደት፣ የደም ግፊት፣ ከፍተኛ ደም ግፊት፣ ከፍተኛ በደም ውስጥ የሚገኝ ስኳር መጠን፣ የኮሌስትሮል በሙሉ እነኚህ ጨምረዋል ከባለፈው። ስለዚህ ሙሉ በሙሉ እዚህ ላይ መስራት አለብን ማለት ነው።
መልካም፣ በጣም አመሰግናለሁ። እንግዲህ እነዚህ በጣም እያንዳንዱን ግለሰብ የሚያነቁ ናቸው። ምን ላይ ነን የሚለውን ሁሉም ሰው መፈተሽ ይገባዋል። በጣም አመሰግናለሁ። ማስታወቂያዎችን እንሰማና የመላሾችንም የመጨረሻ መልእክትም ይዘን እንመለሳለን። አድማጮች አብራችሁን ቆዩ።
የ አርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰሮቻችን እጅግ በጣም እናመሰግናለን። ለጤና ልማት ዛሬ ሚናችን በተግባር እየተወጣ እንገኛለን ይላል አርማወር ሃንሰን የምርምር ኢንስቲትዩት። በአፍሪካ ብዙ ስራዎችን እየሰራ የሚገኘውን አምረፍ ሄልዝ አፍሪካ በኢትዮጵያም እጅግ በጣም እናመሰግናለን። መላሾች አሉን። ጌታቸው ከቃሊቲ፣ ኃይለልዑል ምስጋናው፣ አሌክስ ከአዳማ፣ አባይነህ ከሐዋሳ፣ አበባው ከቄለም ወለጋ፣ ርስቱ ከፈረንሳይ፣ ታደሰ ከአባዲና፣ ረዴት ከአዲሱ ገበያ ደዋዮቻችን ናቸው። በአጭር የጽሁፍ መልእክትም ሙከራ ያደረጉ አድማጮች አሉን። እጅግ በጣም እናመሰግናለን። ትክክለኛውን መልስ የሰጡን ግን ጌታቸው ከቃሊቲ፣ ኃይለ ልዑል ምስጋናውና አሌክስ ከአዳማ ናቸው። ሶስቱም እንግዲህ የ100 ብር ካርድ ተሸላሚዎች ይሆናሉ ማለት ነው። በጣም እናመሰግናለን ሁላችሁንም። እንግዲህ እነዚህ ምርምሮች በጣም ትልቅ ውጤት የተገኘባቸው ለቀጣይ ስራዎችም በር የሚከፍቱ ናቸው አይደለ አቶ ግሩም?
ትክክል።
እንደው በአፍሪካ ደረጃም የሚጠቀሱ ናቸው አይደል? ወሎ ወደፊት ተግባራት ያመቻሉ።
ቅድም ያልጠቀስኩት እንግዲህ ይሄ ጥናት ሲካሄድ ስታንዳርዱን በጠበቀ መልኩ ነው። ምንም ለማለት ፈልጌ ነው፣ WHO ጋር አብሮ ነው የተሰራው። የ WHO መጠይቅን የተጠቀምነው ስታንዳርዱን የጠበቀ የ WHO የጤና የዓለም ጤና ድርጅት ያዘጋጀው ማለት። ስለዚህ ይሄን ጥናት ውጤት ለሀገራችን ብቻ ሳይሆን ከሌሎች ሀገሮች ጋርም compare ማድረግ እንችላለን ማለት ነው። ምክንያቱም ሁሉም ይሄን ስታንዳርድ ተጠብቆ ከሰራ፣ ስለዚህ ኢትዮጵያም እንግዲህ አንዱ አካል ነች ማለት ነው ይሄን questionnaire ተጠቅማ የሰራች።
መልካም አቶ ግሩም እጅግ በጣም አመሰግናለሁ። ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ጤናማ የተሰኘው ፕሮግራማችን አድማጮች የዛሬው በዚሁ ተጠናቋል። ሳምንት ሌላ ባለሙያ ይዤላችሁ ቀርባለሁ በሌላ ርዕሰ ጉዳይ። እስከ ሳምንት በጤና ያገናኘን።